ውድ ቡቡ፣ እኔ ቀይ እርሳስ ነኝ። ማውራት ስላለብን የጻፍኩልህ። ከሌሎች እርሳሶች በላይ ስራ ታበዛብኛለህ። ሁልጊዜም የእሳት አደጋ መኪናን የምትመስለው። Apple ስትስል በኔ፣ እንጆሪ የምትስለው በኔ። አላሳዝንህም? በዓል እንኳን ሲሆን እንዳርፍ አትፈቅድልኝም። የገና አባት ስትስል ካለኔ ሌላ እርሳስ አስበህ ታውቃለህ? እሺ ቆይ የፍቅረኞች ቀን እንኳን ሲከበር የልብ ቅርጹን ካለኔ ካላደመክ ደስ ይልሃል? እውነት ነው የምልህ ቡቡ፣ እረፍት እፈልጋለሁ። ያንተው ስራ የሚበዛበት ጓደኛ ቀይ እርሳስ።
ውድ ቡቡ፣ የአንተ ተወዳጅ እርሳስ በመሆኔ ኩራት ይሰማኛል። ወይን ስትስል እኔን ተጠቅመሃል። ድራጎንን በእኔ ነው የምትስለው። አስማተኛ ሰውን በእኔ ትስላለህ። ደስ ይለኛል። ግን ውበቴ ዝም ብለህ እየተጠቀምክ እንደሆነ ነው የሚሰማኝ። ውበቴ እኮ ቀስ በቀስ እየቀነሰ መጥቷል። ልብ ብለሃል? ያንተው ንጹሕ ጓደኛ ወይን ጠጅ እርሳስ።
ውድ ቡቡ፣ ፈዛዛ ቡኒ፣ ደማቁ ቡኒ እያልክ እየከፋፈልክ ስትጠራኝ ደስ አይለኝም። የእውነት ደስ አይለኝም ቡቡ። እኔ ወርቃማው ኮስታራው ቡኒ ነኝ። እንደ ድብ እንደ ውሻ ያሉትን ስትስልብኝና ስታቀልመኝ ደስ እንደሚለኝ ሁሉ ስንዴ ስትስልብኝ ይከፋኛል። ስሜና ስራዬን ታሳንስብኛለህ። ስንዴ እኮ ቡኒ አይደለም ነው እንዴ? ፈዛዛ ቡኒ ነው እንዳትለኝ ቡቡ። ከዚህ በኋላ ስንዴ መሳልና ማቅለም ከፈለግ ሌላ ቀለም ምረጥለት። ጓደኛህ ቡኒ እርሳስ።
ቡቡ፣ ግራጫ እርሳስ ነኝ። ታውቃለህ፣ እየገደልከኝ እኮ ነው። ትላልቅ እንስሳት በተለይ ዝሆን እንደምትወድ አውቃለሁ። የዝሆንም ቀለም ግራጫ እንደሆነ አውቃለሁ። ግን እስቲ አስበው፣ ዝሆንን የሚያክል እንስሳ በእኔ ብቻ ስትስልና ስትቀባ አላሳዝንህም? ጉማሬና አሳ ነባሪ ከቀባህማ በቃ አልቆልኛል ማለት ነው። እስቲ ትናንሽ የሆኑ እንስሳትን ብትስልብኝ ብትቀባብኝ ምን ነበረበት? ትናንሽ ፔንግዊን ራሳቸው እኮ ግራጫ ናቸው። ኧረ በቃ በለኝ፣ ደክሞኛል። ያንተው እረፍት ፈላጊው ግራጫ እርሳስ።
ውድ ቡቡ፣ ቡቡ ታውቀኛለህ፣ ግን ነጭ እርሳስ ነኝ። አዎ፣ በእኔ ስለህ ወይም አቅልመህ አታውቅም። አውቃለሁ። ምክንያቱም ብዙ ጊዜ ስዕል የምትስለው በነጭ ወረቀት ስለሆነ ነው። ይገባኛል። ግን ጥቁር ሰሌዳና ወረቀት እንኳን ቢኖርህ እኔ ትዝ ብዬ አውቃለሁ? አላውቅም። ቀስተ ዳመና ውስጥ እንኳን የለውም። ለበረዶና ለባዶ ነገር ብቻ ነው የምትጠቀመኝ። እውነት ነው የምልህ፣ በውስጤ ባዶነት ይሰማኛል፣ ብቸኝነት። አላሳዝንህም? እውነት መነጋገር አለብን። ያንተው ብቸኝነት ያጠቃው ጓደኛ ነጭ እርሳስ።
ሰላም ቡቡ፣ ምን እንደምጠላ ታውቃለህ? መስመር መስመርን አንድን ነገር ከአንድ ነገር ጋር ለማገናኘት ስትጠቀምብኝ ታናድደኛለህ። ሌሎቹ እርሳሶችህ ስለ እኔ ምን እንደሚያስቡ ታውቃለህ? ይንቁኛል። ከእኔ በላይ ደማቅና አንጸባራቂ እንደሆኑና እኔ ግን ጭልም ያልኩ እንደሆንኩ ያስባሉ። እውነት ጥሩ ስራ አይደለም ቡቡ። እስቲ አንዳንዴ ደማቅና አንጸባራቂ ሆኜ እንድታይ ሁሉንም በእኔ ሳልና አቅልምብኝ። ከባድ ጥያቄ ይሆን? ያንተው ጓደኛ ጥቁር እርሳስ።
እንዴት ነህ? እንደ አረንጓዴ እርሳስነቴ በሁለት ምክንያቶች ደብዳቤ ልጽፍልህ ተገድጃለሁ። አንደኛው ስራዬ እንደምወደው ልነግርህ በመፈለጌ ነው። ቡቡ፣ በእኔ ዛፍ፣ አትክልት፣ አዞ፣ እንቁራሪት ሁሉ ስትስል ስታደምቅብኝ ደስ ይለኛል። ሁለተኛው ምክንያቴ ስለ ጓደኞቼ ነው። ብርቱካናማ እርሳስህና ቢጫ እርሳስህ ከተኮራረፉ በጣም ብዙ ጊዜ ሆኗቸዋል። ምክንያታቸው ደግሞ ፀሐይ የኔ ናት የኔ ናት በማለት ነው። ፀሐይ ግን ብርቱካናማ ናት ወይስ ቢጫ ናት? እኔ ባላውቅም አንተ ግን የሁለቱን ችግር መፍታት አለብህ። እነሱ በተጣሉ ቁጥር እኮ እኛ ሰላማችንን አጣን እኮ። ያንተው ደስተኛ ጓደኛ አረንጓዴ እርሳስ።
ውድ ቡቡ፣ ቢጫ እርሳስ ነኝ። ቡቡ፣ ይህ ብርቱካናማ እርሳስ እኔ ነኝ የፀሐይ ቀለም እያለ ነው። ብታሳርፈው ይሻላል። ተጣልቼዋለሁ። እኔ ነኝ ትክክል። ደግሞ ራስህ እንኳን ባለፈው ሳምንት በእኔ የፀሐይ ስዕል ሰርተህና አድምቀህ እናትህ ጎበዝ ብለህ የለ እኮ። ከረሳከው እንኳን እናትህ የተጠበሰ ቢጫ በቆሎ ሰጥታ እየበላህ አልነበር? አንተው ፍረደኝ።
ያንተ የፀሐይ ቀለም ባለቤት ቢጫ እስራስ።
ታዲያስ ቡቡ፣ ቢጫ እርሳስ ስሞታው እንዳቀረበልህ አውቃለሁ። እባክህን እባክህን ቡቡ፣ ለቢጫ እርሳስህ ፀሐይ ቢጫ ሳትሆን ብርቱካንማ ናት ብለህ ንገርልኝ። ስለተጣላን ላሳምነው አልቻልኩም። ደግሞ እኮ ቡቡዬ እኔ ትክክል እንደሆንኩ አንተም እሱም ታውቃላችሁ። ባለፈው ዓመት የስዕል መጽሐፍ ውስጥ ያለውን የፀሐይ ስዕሎች ሁሉ እኔን ብርቱካናማ ቀለም ነው የተጠቀምከው። እውነተኛ የፀሐይ ቀለም ብርቱካናማ እርሳስ።
ሰላም ሰላም፣ በጣም ተወዳጁ ሰማያዊ እርሳስ ነኝ። ገርመሃል፣ ከድሮ ጀምሮ የኔ ተወዳጅ ቀለም እያልክ ስትጠራኝ፣ ለሰዎች ስትናገር ስሰማ በራሴ እኮራለሁ። ሰማይ፣ ውቅያኖስ፣ ወንዞች፣ ዝናብ፣ ደመና፣ እረ ሁሉንም እኔ እናንተ አይደለን ስለን የምናሳምራቸው። አቤት ጉብዝናችን እኮ ደስ ይላል። ቡቡ፣ አሁን አሁን በጣም እያዘንኩ ነው። ያለኩ ነው። በኔ ስለህ በኔ ቀብተህ በኔ ስለህ በኔ ቀብተህ አሳለከኝ እኮ። አሳዝንሃለሁ አይደል? የምትወደኝ ከሆነ ከዚህ በኋላ አትጠቀምብኝ እሺ? እባክህ። አጭሩ ጓደኛ ሰማያዊ እርሳስ። ውድ ቡቡ፣ እኔ ትንሹ ልጅ አድምጠኝ እስቲ። በእነዚህ ዓመታት እኮ ዞር ብለህ አይተኝ አታውቅም። የሴት ቀለም ነው፣ ሮዝ የሴት ነው ብለህ እንደሆነ ይገባኛል። በእርግጥ እህትህ እኔም በደንብ አድርጋ ትጠቀምብኛለች። ተወዳጁ ቀለሟ እኔ ነኝ። ታላላቅ ልዕልቶችን ስትስልና ስታቀልም በእኔ እኮ ነው። አመስግንልኝ በጣም። ወደ ጉዳይ ስመለስ እባክህን ብዙ ጊዜ እንኳን ባይሆን አንዳንድ ያለ አይደል ትዝ ልበልህና ተጠቀምብኝ እባክህ። ያንተው የተረሳሁት ጓደኛ ሮዝ እርሳስ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ የሀገር ፍቅር ቲያትር ቤት በኢትዮጵያ የቲያትር ታሪክ ቀዳሚውን ስፍራ የሚይዘው የሀገር ፍቅር ቲያትር ቤት ነው። የሀገር ፍቅር ቲያትር ቤት በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃም የመጀመሪያው ነው። ሀገር ፍቅር በ1927 ዓመተ ምህረት ሐምሌ 11 ሲመሰረት የኢትዮጵያ ሕዝብ ሀገሩን ከወራሪው ጣሊያን እንዲከላከል ለመቀስቀስ ነበር። በዚያን ጊዜም የኢትዮጵያ ሕዝብ የሀገር ፍቅር ማህበር ይባል ነበር። ከሀገር ፍቅር ስሜት ባሻገር ስነ ምግባርንም ለሕዝብ የማስተማር ስራ ይሰራ ነበር። ከነጻነት በኋላ በ1933 ዓመተ ምህረት እንደገና ሲቋቋም የሀገር ፍቅር ቲያትር ቤት ተብሎ ስራውን ጀመረ። በተውኔቱም ሆነ በሙዚቃው ዘርፍ ፈርቀዳጅ ቤተ ተውኔት በመሆን ዘመናትን ተሻግሯል። ለሌሎች ቲያትር ቤቶች መመስረትም መነሻ ነው። ሀገር ፍቅር ቲያትር ቤት ወደ 5 የሚሆኑ ቅርንጫፎች በክልል ከተሞች ነበሩት። በየክልሉ የተዘዋወሩ የቲያትር ጥበብን ለኢትዮጵያውያን በሙሉ እንዲደርስ ያደረጉ ባለሙያዎችንም አፍርቷል። አንጋፋዎቹ ዮፍታሔ ንጉሴ፣ መላኩ በጎሰውና በሻ ተክለማርያም በሀገር ፍቅር ቲያትር ቤት ደማቅ የታሪክ አሻራቸውን በማኖር በዋናነት ይጠቀሳሉ። ስመጥር የጥበብ ሰዎች በማፍራትም ቀዳሚ ነው። ንጋቱ አከልካይ፣ ፍሬው ኃይሉ፣ ግርማ ብስራት፣ ጥላሁን ገሰሰ ከብዙ በጥቂቱ ይጠቀሳሉ። በሀገር ፍቅር ቲያትር ቤት ሲታዩ የነበሩት ተውኔቶች የአፍሪካን ጉዳይ ጭምር ይዳስሱ ነበር። የጥቁር ሕዝብ ነጻነትና የአፓርታይድን አገዛዝ በመቃወም የነበረው ትግል የሚያሳዩ የድርሰት ስራዎች በመድረኩ ይቀርቡ ነበር። ሀገር ፍቅር ቲያትር ቤት እንደ ስሙ ሀገራዊ ፍቅርን በማስተማር የጀመረ፣ በኪናዊ ስራዎች መልካም ትውልድን እየቀረጸ 85 ዓመታትን ያስቆጠረ ድንቅ ቤተ ጥበብ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
ላላሊ ላላላላሊ።
እንዴ ፌሮ፣ ዛሬ ከየት ተገኘ?
እንቆቅልሽ እንጫወት ስትሉ ሰምቻችሁ ነዋ።
አዎ፣ ትጫወታለህ?
ቀላል እጫወታለሁ። እንቆቅልሽ ስንጠያይቅ ደስ ነው የሚለኝ።
እጩኒና ፊፊ ሳላችሁ?
አለን።
እንጀምራ።
እንችላለን።
ከማን ይጀመር?
ፌሮ ቆይቶ ስለመጣ መጀመሪያ ፌሮ ይጠየቅ።
እሺ፣ ከፌሮ ጀምራለሁ። ፌሮዬ ዝግጁ?
ዝግጁ። ቀጢናኒታ።
እንቆቅልሽ።
ምን አውቅልሽ?
አንገት አለው፣ ራስ የለውም፣ እጅ አለው፣ ጣቶች የሉትም። ማን ነው?
አንገት ኖሮት ራስ ማለት ጭንቅላት የለውም። እሺ፣ እጅ ኖሮት ደግሞ ጣቶች የሌሉት ሕይወት የለውም እንዴ?
አዎ፣ ነፍስ ዘርቶ ራሱን ችሎ አይንቀሳቀስም።
ኧረ ሳላውቀው አልቀረሁም።
ካወቅከው ጩኒ ሳይቀድም መልስልኛ።
ሹራብ ነው።
ብራቮ ፌሮ፣ እንቆቅልሽን አግኝቶታል።
ሌላ መልስ ሊኖረው ይችላል።
ተጨማሪ መልስ አለው እንዴ ፊፊዬ?
አዎ፣ ሸሚዝም ሊሆን ይችላል።
ልክ ነሽ ፊፊሻ። አንገት አለው፣ ራስ የለውም፣ እጅ አለው፣ ጣቶች የሉትም። ሹራብ ወይንም ሸሚዝ ሊሆን ይችላል። ፌሮም ፊፊም መልሳችኋል።
እስኪ እኔ ደግሞ ልጠይቃችሁ፣ ተባብራችሁ ልትመልሱልኝም ትችላላችሁ። የኔ እንቆቅልሽ ግን በደንብ ማሰብ ይፈልጋል።
ችግር የለም።
እንቆቅልሽ
ምን አውቅልህ?
አንዱ ልጩህ ይላል፣ አንዱ ሊያዝ ይላል፣ አንዱ ልሩጥ ይላል።
እስኪ ፌሮ አንድ በአንድ ድገምልን።
አንድ በአንድ እሺ። አንዱ ልጩህ ይላል፣ አንዱ ሊያዝ ይላል፣ አንዱ ደግሞ ልሮጥ ይላል።
እኔ መጥቶልኛል።
እሺ ጩኒ ንገረና።
ተሰራቂ ሌባና ፖሊስ ናቸው።
እንዴት እንዴት እንዴት?
ልጩህ የሚለው የተሰረቀው ሰው ነው።
እሺ።
ሊያዝ የሚለው ደግሞ ፖሊሱ ሌባውን ነው። ልሩጥ የሚለው ሰራቂው ሌባ ነው።
ሰራቂው ይገርማል። በዚህ መልክ አላሰብኩትም። እንደዚህ ያለ መልስ ይኖራል ብዬ አላሰብኩም፣ ግን አሪፍ ሙከራ ነው ጩንዬ። እሺ እኔ የማውቀው ሌላ ነው። እስኪ የሚሞክር ሌላ።
እሺ ፍንጭ ስጠና።
ያው እንስሳ አካባቢ ወይም መጓጓዣ አካባቢ እስኪ ፈልጉ ፈልጉ ፈልጉ።
ፈረስ ነው።
ደርሰሽበታል ፊፊ። ፈረስ ግን የአንደኛው መልስ ነው። ኦ መመካከርም እኮ ትችላላችሁ።
ቆይ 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 ሳላገኘው አልቀርም። ፊፊ ፈረስ ስትል መልሱ ጋር አደረሰችኝ በፈረስ።
እንዴት እንዴት እንዴት?
ይኸውልህ ፌሮዬ፣ የሰረገላ ፈረስ አለ አይደል? ፈረሱ ልሩጥ ይላል።
እሺ።
የፈረሱ ነጂ የፈረሱን ልጓም ይይዝበታል። ፈረሱ አንገት ላይ የታሰረችው ደግሞ ቃጭል አለች አይደል? እሷ ደግሞ መንገድ መንገድ አሳልፉኝ እያለች ኪሊሊሊሊል እያለች ትጫዋለች።
ናኒታ ከነ ማብራሪያው በትክክል መለሰቻታ። ልጩህ የሚለው ቃጭሉ፣ ሊያዝ የሚለው ባለ ፈረሱ ልጓሙንና ልሩጥ የሚለው ፈረሱ ናቸው።
እኔ የመለስኩት መልስስ ውድቅ ሆነ ማለት ነው እንዴ?
የተሰራቂው የሌባውና የፖሊሱ ነው ጩኒ።
እና አዎና አልመለስክልኝም እያልክ ነው ፌሮ?
አይ ጩንዬ፣ ያንተ መልስ እኮ ሊሆን ይችላል። እኔ መጀመሪያ የማውቀው የጋሪ ፈረሱ ሆኖ ነው። ግን
አዎ የጩኒ መልስ ሊሆን ይችላል።
እንቆቅልሽ ግን አይገርማችሁም?
አንድ መልስ ብቻ እኮ ላይኖረው ይችላል።
ልክ ናችሁ። እስካስኬደ ድረስ የግድ የኔ ብቻ መልስ ይሆናል ማለት አይደለም። እንደውም ገርሞኛል ጩኒ፣ እንቆቅልሽ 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 አይምሮን የሚያሰራው ነገር ግን ደስ አይላችሁም?
ትክክል ነህ ፌሮዬ። እሺ ወደ ቀጣይ እንቆቅልሽ እንግባ።
እሺ አሁን የኔ ተራ ይሁን።
ትችያለሽ ፊፊዬ።
እሺ ቆይ ምን ልጠይቅ ምን ልጠይቅ? አዎ አሪፍ እንቆቅልሽ ትዝ አለኝ። እሺ በደንብ ስሙኝ። እንቆቅልሽ
ምን አውቅልሽ ፊፊዬ?
መልኳ ተቀያያሪ።
እንደፈለገች መልኳን ትቀያየራለች ማለትሽ ነው?
አዎ በሄደችበት መልኳን የምትለዋውጥ
እንስት።
ውይ እንዲህ ቀላል ናት የኔ እንቆቅልሽ። ገና ስጠይቃችሁ ካፌ መፍጠናችሁ።
አወቅንባት። ትልልቅ ሰዎች እንደ እስስት የሚቀያየር ጠባይ አይኖራችሁ ሲሉ አልሰማሽም?
እስስት ጠባያም ይቀያየራል እንዴ? አሁን ክፉ ቆይታ ደግ ትሆናለች ማለት ነው ናኒታ።
አይ ፊፊዬ፣ እንደሱ ማለታችን ሳይሆን አባባል ነው። እኔ እስከማውቀው ቀለሟ ነው የሚቀያየረው።
አሁን እኔ ልጠይቃችሁ ናኒታ።
ቀጥል ጩንዬ።
ከላይ ያለሽ ቂጣ በአንድ ጎኗ ገማጣ።
ፊፊ?
ያንተ እንቆቅልሽ ነዋ የሚያስቀኝ። ገማጣ ቂጣ ስትል ነዋ።
እኔ እኮ አይደለሁም፣ እንቆቅልሹ እኮ ነው።
ጩኒ ደግሞ አንተ የምትጠይቃቸው እንቆቅልሾች ያስቁኛል።
ጩኒዬ እስኪ አንዴ ድገምልን።
ከላይ ያለች ቂጣ በአንድ ጎኗ ገማጣ።
ከላይ ስትል ከሰማይ አልኩት።
በለው
ከሰማይ ያለች ቂጣ በአንድ ጎኗ ገማጣ።
አየኋት፣ መጣችልኝ። ጨረቃ ናታ።
ወይ ፊፊ እያሳሳቅሽኝ ቀድመሽ መለሻት።
ልክ ነኝ ጩኒዬ?
አዎ ልክ ነሽ። ጨረቃ እንደዚህ ሆና ከሰማይ ላይ ስታያት የተገመጠች ቂጣ አትመስልም?
ስለዚህ ከሰማይ ያለች ቂጣ በአንድ ጎኗ ገማጣ የኔ ጨረቃ ናት ማለት ነው።
ናኒታ ጨረቃ ያንቺ ናት እንዴ?
ስለምወዳት ነው የኔ የምትመስለኝ። በተለይ ሙሉ ሆና በምሽት ፍንትው ብላ ሳያት እንዴት እንደምወዳት።
እኔም እኮ በጣም ደስ ትለኛለች። እንዝፈንላት እስኪ።
እሽ። ጨረቃ ድንቡሎቃ አጸቤት ገባች አውቃ አጸቤት ያሉ ልጆች።
ቆይ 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 ቆይ፣ መዝሙሩን ከኋላ ትቀጥሉታላችሁ። ለዛሬ መጨረሻ እንቆቅልሽ እንጠያየቅና ነገ ደግሞ እንቀጥለዋለን። እሺ
እሺ። የመጨረሻውን ላንተ እንስጠሃ።
አመሰግናለሁ ናኒታዬ። ላክብደው ላቅልለው?
የመጨረሻ ስለሆነ ቀለል አድርገው።
ቀለል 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 አቀለልኩት። እንቆቅልሽ
ምን አውቅልህ?
የቦራን ልጆች ዝናብ አይመታቸውም።
የቦራን ልጆች ዝናብ አይመታቸውም።
ቦራ ማለት ላሜ ቦራ ናት ፌሮ?
አለች ላሜ ቦራ። አዎ ላሜ ቦራ ናት ፊፍዬ።
እናታቸው ጋር ስለሚሸሸጉ ነው።
ኧረ አይደለም፣ ኃይለኛ ዝናብ ቢሆን እንኮ ያው መቼም ትንሽ ጠፈጠፍ ይደርሳቸው የለ እንደሱም አይደለም።
እሺ አንድ ጊዜ ድገምልኝ።
የላሜ ቦራ ልጆች ዝናብ አይመታቸው።
ማን ስለሆኑ ነው ግን የማይመታቸው?
እንዴ ጩኒ፣ ለጸብ የምትፈልጋቸው እኮ ነው የምትመስለው።
አረ ልጣላችሁ አይደለም፣ ገርሞኝ እኮ ነው።
ልጅ ስላችሁ እኮ ያው ልጅ ላይሆኑ ይችላሉ። እንቆቅልሽ መሆኑን አትርሷ። እንዴት ነው ጎበዝ?
ፌሮ፣ እኔ ወደ መልስ የተጠጋ ይመስለኛል።
ናኒታ ጠጋ በይ እስኪ አንድ አፍታ።
ላሜ ቦራ መቼም ዝናብ እያገኛት ዝናብ የማያገኛቸው ጡቶቿ መሆን አለባቸው።
ትክክል ነሽ ናኒታ። የቦራ ልጆች ዝናብ አይመታቸውም ለሚለው እንቆቅልሽ መልሱ የላም ጡት ናቸው።
ዛሬ በጣም ደስ ብሎኛል። እንቆቅልሹ ጥሞኛል።
ከጣመሽማ እንደግመዋለን ልንልሽ ነበረ። ምን ይመስላል ጩንዬ?
እንቀጥለው እንዴ?
አይ ለዛሬ ይብቃል። ደግሞ በደንብ ተዘጋጅተን እንመጣና እንጠያየቃለን።
ሰላም ሁኑ ጓደኞቼ።
ቻው ቻው።
ወደ የት ነሽ ናኒታ?
ወደ ጥናት።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። የሊቃውንት ምድር ባለ ብዙ ሚስጥር፣ የሰው ልጅ መገኛ በእምነት መዳኛ። እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። ከጥንት መሰረትሽ በቅኝ ያልተገዛሽ፣ በታሪክ ባህልሽ አብዝተሽ የታደልሽ፣ በመዝሙር በዜማ ብኩርናን ያገኘሽ፣ በፊደል በቁጥር መለያ የተሰጠሽ።
ኢትዮጵያ ኩራቴ ክብሬ ነሽ። እምዬ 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 ኢትዮጵያ ኩራቴ ክብሬ ነሽ።
ኳስን አልሞ መምታት፣ በተወሰነ ርቀት የቆመውን እንጨት ኳስን በእግር ጠልዞ በትክክል የመምታት ውድድር። ገመድ ዝላይ፣ ሳይፎርሹ ብዙ ጊዜ ገመድ የመዝለል ውድድር።
አቦሰም ለጣቶች ስያሜ ተሰጥቶ የደረሰው ዕድለኛ የቀሪዎቹን መዳፍ የመተምተም ውድድር።
አሌ ቡም ኦሊ ፊንገር ሁለተኛ። ቡም ኦሊ ቆይ ኦሊ ኦሊ ደስቶ ፊንገር ካው ካው
ካው ነው ካው ነው።
ከዛ ከኔ ጋር ኦሊ ሆነ። እሱ
ከዛ ኦሊ ኦሊ
ሁለት ለበደበኝ። እሺ አሌ ቡም ኦሊ ደስቶ ሁለተኛ ሁለተኛ። እሺ በጥፊ ብላኝ ነበር። እሷ ትቀራለች። አሌ ቡም ደስቶ አንደኛ ሁለት ሁለት።
ኦሊ ኦሊ ኦሊ
እሺ ሁለት አሌ ቡም
ኦሊ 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 ኦሊ
ደስቶ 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 ሶስት እንደዚህ ሁሉም ሶስት እንደዚህ። ኧረ በስመ አብ እሱ ሁለት ነው ሶስት እዚህ ረከዋል አለ ናርዶስ ወደፊት አድርገው። ሳልመታ ፊንገር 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 ሁለት ይኸው እንደዚህ ይኸው ሶስት እኮ አምስት ኦሊ ኦሊ ጣሉ።
አይ እሷ ኦሊ አይደለም እንደዚህ ነው።
አንዴ ጣልሽው። ወይኔ
በቁጭ ብድግ ደርሶ መልስ ከተሰመረው አማካኝ መስመር ተነስቶ በቁጭ ብድግ ፈጥኖ ደርሶ የመመለስ ውድድር። የዲሞ ጨዋታ ቆርኪ በመደርደር መከላከልና በኳስ ላለመመታት የሚደረግ ጥረት የሚታይበት ጨዋታ።
የዓለማችንን 10 ታላላቅ መምህራንን እናስተዋውቃችሁ። ሶቅራጥስ። ሶቅራጥስ ከክርስቶስ ልደት በፊት በ470 ዓመተ ዓለም የኖረ ፈላስፋ ነው። በስነ ምግባርና በስነ ልቦና ላይ ከፍተኛ አስተሳሰብ እንደነበረውም ይነገራል። አዳዲስና በየጊዜው ያልተለመዱ ሐሳቦችን ይዞ ሰዎች ወደ ተሰበሰቡበት እየሄደ ይናገር ነበረ። በዚህም በሄደበት ስፍራ ሁሉ ብዙ አድማጮች ነበሩት። ሰዎች እንዲጠይቁ፣ አዳዲስ ሐሳቦችን እንዲያስቡና አዲስ ነገሮች እንዲፈጥሩ ለማድረግ ይሞክር እንደነበረም ይነገራል። ፕላቶ። ፕላቶ የተወለደው ከክርስቶስ ልደት በፊት በ427 አካባቢ ነበረ። የግሪክ ፈላስፋና መምህር፣ የሶቅራጤስ ተማሪም የነበረ ነው። የከፍተኛ ትምህርት የመጀመሪያ ተቋም መስራች እንደሆነም ይነገርለታል። ለፍልስፍና፣ ለፖለቲካ፣ ለሳይንስ፣ ለፍትህ ከፍተኛ መሰረቶችን የጣለ ሰው ነበረ። አርስቶትል። በ384 ዓመተ ምህረት አካባቢ እንደተወለደ ይነገራል። ለአሁኑ የሂሳብ፣ የፊዚክስ፣ የባዮሎጂ እና በሌሎች ትምህርቶች ከፍተኛ አስተዋጽኦ ያመጣ ሰው ነው። የፕላቶ ተማሪ የነበረ ሲሆን በርካታ ጽሑፎችን ያዘጋጀ ሲሆን አሁን ላይ ከ30 ያላነሱ ጽሑፎች ይገኛሉ። አልበርት አንስታይን። በ1879 ዓመተ ምህረት በጀርመን ሀገር ተወለደ። በ20ኛው ክፍለ ዘመን ከተፈጠሩ የፊዚክስ ሳይንቲስቶች ውስጥ አንዱ ነው። በ1914 በፊዚክስ የኖቤል ሽልማት አግኝቷል። ለፊዚክስ፣ ለአጠቃላይ የሳይንስ ትምህርቶች ከፍተኛ አስተዋጽኦ ያመጣ ሰው ነበረ። ማሪያ ሞንቶሶሪ። በ1870 በጣሊያን ሀገር ተወለዱ። በሮም ዩኒቨርሲቲ በሕክምና ዲግሪ ተምረው ሲመረቁ የመጀመሪያዋ ሴት ናቸው። በሕክምና ሕይወታቸው የሕፃናት የአእምሮ እድገት ላይ ሰርተዋል። ወደ መምህርነትም መጥተው የሞንቶሶሪ ዘዴ የተባለ የትምህርት ስርዓትን አስተዋውቀዋል። በመላው ዓለም ይህንን የትምህርት ዘዴ እየተጠቀሙበት ይገኛሉ። ይህም በዘመናዊ የአጸደ ትምህርት ፈርቀዳጅ እንዲሆኑ አድርጓቸዋል። እሳቸው በሞንቶሶሪ ዘዴ ትናንሽ ልጆች የተፈጥሮ ችሎታቸውን በጨዋታ አድርጎ ማሳደግ ይቻላል ብለው ያምናሉ። ልጆች በራሳቸው ፍጥነት እንዲያዳብሩና አስተማሪዎች የልጆቹን እድገት እንዲረዱ ያደርጋቸዋል። ጆን ሎክ። እንግሊዝ ውስጥ በ1625 ተወለደ። የሰው ልጅ ሲወለድ አእምሮ ባዶ ነው፣ በሕይወት ልምዳችን ነው የምንሞላው ይላል። የመጥፎና የጥሩነት፣ የደግና የጨካኝነት እንደዚሁም የሌሎች ባህሪያት ስንፈጠር ይዘኑ የምንወለድ ሳይሆን በአስተዳደጋችን በሕይወት ልምዳችን የምናገኘው እንደሆነም ይናገራል። ኮንፊሽየስ ከ551 እስከ 479 ዓመተ ዓለም የኖረ የቻይና መምህርና ፈላስፋ ነበር። ሐሳብን በቻይና ማህበረሰብ ዘንድ ላይ ትልቅና ዘላቂ ተጽዕኖ አምጥቷል። በደግነት፣ በፍቅር፣ ሌሎች ክብር በመስጠት፣ በቤተሰብ አስፈላጊነት የሚያምን ነበረ። በቻይና ውስጥ ትምህርትን ለሁሉም ሰው እንዲዳረስ ያደረገ የመጀመሪያው መምህር እንደሆነም ይቆጠራል። ጄን ፔዤ በ1889 ስዊዘርላንድ ውስጥ ተወለዱ። በሕፃናት እድገት ላይ ብዙ ጥናት ያደረጉ የስነ ልቦና ባለሙያ ናቸው። ልጆች እንዴት መማር እንዳለባቸው ስልታዊ ጥናቶችን ያደረጉ የመጀመሪያው ሳይንቲስትም ናቸው። ህብረተሰባችን ከአመፅም ሆነ ቀስ በቀስ ከመውደቅ ሊድን የሚችለው በትምህርት ብቻ ነው ብለው ያምናሉ። ፍሬድሪክ ፍሮቤል በ1775 ዓ.ም በጀርመን የተወለዱና የአጸደ ሕፃናት ትምህርትን የፈጠሩ ሰው ናቸው። ልጆች በመጀመሪያዎቹ 3 ዓመታት ከፍተኛ የአእምሮ እድገት እንደሚገጥማቸው ለመጀመሪያ ጊዜ የተረዱ እሳቸው ናቸው። ጨዋታ በልጅነት ውስጥ የእድገት ከፍተኛው መገለጫ ነው። ምክንያቱም ጨዋታ ነፍስ ውስጥ ያለውን ነገር በነፃነት መግለጽ ይቻላል። በጨዋታ ልጆች ስለ ዓለም ያላቸውን ግንዛቤ በቀጥታ በመለማመድ ይገነባሉ ብለውም ያስቡ ነበረ። ቶሩ ኩመን። ቶሩ ኩመን ይባላሉ። በጃፓን ውስጥ የሚኖሩ የሁለተኛ ደረጃ የሂሳብ መምህር ናቸው። በትምህርት ቤታቸው በሂሳብ ትምህርት የተዋጣላቸው መምህር ቢሆንም ልጃቸው በሂሳብ ትምህርት ጥሩ ውጤት ማምጣት አልቻለም ነበረ። ቶሩ ኩመን አስተማሪዎች በልጆች ላይ የመማር አስተሳሰብን የማሳደግ ኃላፊነት እንዳለባቸው ያምኑ ነበረ። ከዚያም የመማሪያ ቁሳቁሶችን በማዘጋጀት ልጃቸውን እያበረታቱ አስተማሩት። እውቀታቸውን በመጠቀም ልጃቸውን በሂሳብ ትምህርት ጎበዝ ማድረግ ቻሉ። ይህን የልጃቸውን ለውጥ ያዩ ጎረቤቶቻቸው ልጆቻቸውን የሂሳብ አዋቂ እንዲያደርጉላቸው ፈለጉ። ማስተማርም ጀመሩ። ይህም ከፍተኛ የሆነ ውጤት አመጣላቸው። ከዚያም በሚኖሩበት ኦሳካ ከተማ ውስጥ የመጀመሪያ የኩመን የሂሳብ ማዕከል ከፈቱ። ከዓመታት በኋላ ከ10,000 በላይ ተማሪዎችን በሂሳብ ትምህርት ብቁ አድርገዋል። የኩመን የሂሳብ ማዕከልን ዓለም አቀፋዊ በማድረግ በዓለም ዙሪያ 3.5 ሚሊዮን በላይ ተማሪዎችን ማስተማር ችለዋል። ከ60 በላይ ሀገራት ውስጥ የሚገኙ ተማሪዎች የእሳቸውን የሂሳብ እውቀት ተካፍለዋል።
የቢልጮ መነጽር።
ዛሬ ቢልጮ ከቤቱ ከመነሳቱ በፊት በመነጽሩ አሻግሮ የት መሄድ እንዳለበት ወሰነ። ቢልጮና ፎቶ ቤት። ሁሌም የሚገርመውን የፎቶግራፍ ስራን ለማወቅ ነው ወደ ጆኒ ፎቶ ቤት ብቅ ያለው። ወደ ውስጥ ሲገባ ባለሙያው ከተቀመጠበት ተነስቶ በትህትና ተቀበለው። ጆኒ ይባላል። ቢልጮ ስለ ፎቶ አነሳስ ለማወቅ መምጣቱን ሲነግረው የፎቶግራፍ ባለሙያ የሆነው አቶ ዮሐንስ በደስታ ሊያስጎበኘው ተነሳ። የውልደት፣ የልደት፣ የሰርግና የተለያዩ ደስ የሚሉ ትዝታዎችን ለ25 ዓመታት እየቀረጸ ያስቀመጠ ፎቶ ቤት መሆኑን ቢልጮ ሲያውቅ በጣም ገረመው። እስከ ዛሬ የተነሱና ለታሪክ የተቀመጡ ፎቶዎችንና በትዕዛዝ ተሰርተው የተቀመጡ ፎቶዎችን እያየ እያለ ቢልጮ የሆነ ነገር አይኑን ሳበው። ያ ምንድን ነው ብሎ ጠየቀ። የፎቶ ባለሙያው ቢልጮ ማወቅ የፈለገውን ሊያሳየው እነዚህ የድሮ ፎቶ የምናነሳበት ካሜራዎች ናቸው ብሎ አንስቶ አሳየው። በየጊዜው የሰዎችን የመፍጠር አቅም እያደገና ለየት ያሉ ፈጠራዎችን እያደጉ በመምጣታቸው እነዚህ ካሜራዎች ለታሪክነትና ለማስታወሻነት መደርደሪያ ላይ እንደተቀመጡ ለቢልጮ አስረዳው። ቢልጮ ለመጀመሪያ ጊዜ ፎቶ ለመነሳት ስቱዲዮ ገባ። በጣም ደስ አለው። ብቻውን ከሌሎች ሰዎች ጋርም እየተነሳ ቆየ። ፎቶ ማንሳት ቀላል ነው ለካ ብሎ ካላነሳኋችሁ ካሜራውን ስጡኝ አላቸው። የፎቶ ባለሙያውም የቢልጮን ጉጉት ሲመለከት ካሜራውን በጥንቃቄ ይዞ እንዲያነሳ ፈቀደለት። እሱም በርከክ ቆም እያለ ደስ አለው። አነሳቸው። በኩራት ሁሉንም አያቸው። ግን ያነሳው ፎቶ በጣም ያስቅ ነበር። ምክንያቱም የካሜራ ማንሳት ትምህርት በደንብ ስላልወሰደ ነበር። ልምድ ስላልነበረው እግሩ የተቆረጠ አንገት የሌለው ፎቶ ነበር ያነሳው። አይ ቢልጮ! ባለሙያው ለቢልጮ ፎቶ እንዴት መነሳት እንዳለበት አሳየው። የሚያነሳበትን ካሜራ በጥንቃቄ መያዝና ለሙያው ታዲያ ትልቅ ክብር ሊኖረው እንደሚገባም ነገረው።
በኋላ የተለያዩ ፎቶዎችን በሱ እገዛ አነሳ። እሱም የተለያዩ የሚያምሩ ፎቶዎችን ተነሳ። አንዴ እንደ ዘላይ ስፖርተኛ እየዘለለ እንደገና እንደ አሞራ እጁን ዘርግቶ ተነሳ። አሁን በደንብ አውቄያለሁ፣ ላንሳ ባክህ ብሎ ካሜራውን ሙሉ ተቀብሎ ከፎቶ ቤቱ ወጣ። እየቦረቀም ወደ ቤቱ ሄደ።
የቢልጮ መነጽር።
ሁሌ እስላለው መሳል ደስ ይለኛል፣ ሀሳቤን ለመግለጽ ስዕል ይመቸኛል፣ ስዕል ይቀናኛል። እናትና ልጁ ፀሐይ ይሞቃሉ፣
እኔ ልጅ አንባቢ ቤተልሔም ዋሲሁን እባላለሁ። የእናቴ ስም አባይነሽ ብሩ ይባላል። ዛሬ በእናቱ ጥንካሬና ተስፋ አለመቁረጥ ራሱንና ዓለምን የቀየረ ሰው ታሪክ ካነበብኩት አካፍላችኋለሁ። ልክ እንደ ሌሎቹ ልጆች እድሜው ለትምህርት ሲደርስ እናቱ እጁን ይዛ ትምህርት ቤት አስገባችው። ጥቂት ቀናት ከተማረ በኋላ አንድ ቀን ይህ ትንሽ ልጅ ከመምህሩ የተላከ አንድ ደብዳቤ ይዞ መጣ። በፈገግታ ተሞልታ ልጇ ያመጣውን ደብዳቤ ተቀብላ ማንበብ ጀመረች። በደብዳቤው እናቱ በጣም ተናደደች፣ በጣም ተቆጣች። ግን ንዴቷና ቁጧን ልጇ እንዳይባት ፈገግ ብላ መምህሩ ያሉት ልጅሽ በጣም ጎበዝ ስለሆነ ቤት ውስጥ አስተምሪው ነው፣ ከዛሬ በኋላ እኔ ቤት ውስጥ አስተምርሃለሁ አለችው። ቃል በገባችው መሰረት ልጇን ቤት ውስጥ ማስተማር ጀመረች። ልጇ አዳዲስ ነገር ማወቅ የሚፈልግ፣ አዳዲስ ነገሮችን መፍጠር ደስ የሚለው ልጅ እንደሆነ ታውቃለችና ቀንም ሆነ ማታ ማስተማሯን ቀጠለች። እስከ 9 ዓመቱ ድረስ ሳይንስን በሚያዝናና መልኩ እንዲማር በማድረግ ለሳይንስ ልዩ ፍቅር እንዲያድርበት አደረገች። እሱም በአካባቢው በሚገኘው ቁሳቁስ ፈጠራዎች መለማመድ፣ መስራት ጀመረ። 10 ዓመት ሲሆነው እናቱ በቤታቸው ውስጥ ትንሽ ቤተ ሙከራ ሰራችለት። ይህ ደግሞ ለተሻለ ፈጠሮች እንዲነሳሳ አደረገው። ቀለል ያሉ ሙከራዎችን በመስራት እውቀቱን ከፍ እያደረገ መጣ። በቤተ ሙከራው ብርሃንን ለመፍጠር ብዙ ሙከራ አደረገ። 99 ጊዜ እየሞከረ 99 ጊዜ ከሽፎበታል። ተስፋ ሳይቆርጥ ሲሞክር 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 በ100ኛው ጊዜ ተሳካለትና በአምፖል የሚሰራ መብራት ፈጠረ። ይህ የእናቱ ልጅ የእናቱ ውጤት የሆነው ቶማስ ኤዲሰን ነው። ከብዙ ዓመታት በኋላ ቶማስ ኤዲሰን የዓለማችን ምርጥ ሳይንቲስት ከሆነ በኋላ፣ ብዙ ፈጠሮችን ከፈጠረና ለብዙ ነገሮች መፍትሄ ማምጣት ከቻለ በኋላ አንድ ቀን ወደ እናቱ ቤት ሄዶ የድሮ እቃዎችን ሲፈታትሽ አንድ ደብዳቤ አገኘ። ደብዳቤውም በጣም ያረጀ ቢሆንም ጽሁፉ ግን በደንብ ይነበብ ነበር። ከፍቶ አነበበው። ልጆ ምንም ትምህርት የሚገባው ልጅ አይደለም፣ መማሩ ማንንም አይጠቅምምና እባክዎ ወደ ትምህርት ቤት አይላኩት የሚል ጽሁፍ ነበር። አዎ፣ ይህ የመምህሩ ደብዳቤ ነበር። እናቱ ግን በልጇ ትልቅ ተስፋና እምነት የነበራት ገና ሲወለድ ነበርና በፈገግታ ተሞልታ የደብዳቤው መልእክት ቀይራ ያነበበችለትን አስታወሰ። መምህሩ ያሉት ልጅሽ በጣም ጎበዝ ስለሆነ ቤት ውስጥ አስተምሪው ነው። ከዛሬ በኋላ እኔ ቤት ውስጥ አስተምርሃለሁ ያለችውን መቼም አልረሳውም ነበር። ከዚያ በኋላ እሱም ታዋቂው ቶማስ ኤዲሰን በአንድ ማስታወሻ ደብተሩ ላይ እንዲህ ብሎ ጻፈ። እንደ እውነቱ ለመናገር ቶማስ ኤዲሰን ትምህርት የማይገባው ልጅ ነበር። ይሁንና በጀግና እናቱ ብርታት የታላላቅ ፈጠሮች ባለቤት ለመሆን በቃ። ስላዳመጣችሁኝ አመሰግናለሁ።
ልጅ አንባቢ ጽዮን ተስፋዬ ይባላለሁ። የእናቴ ስም ሄለን ሙልጌታ ይባላል። የማነብላችሁ ስለ አናጺው ነው። አንድ በእድሜ የገፉ አናጺ ስራቸውን ለቀው ለመሄድ ይፈልጉ ነበር። አዛውንቱ በቀሪው እድሜያቸው ጡረታ ወጥተው ከቤተሰባቸው ጋር እየተዝናኑ ለመኖር ወሰኑ። አናጺው ላለቃቸው ስራቸውን መልቀቅ እንደሚፈልጉ ይነግሩታል። ወደፊት በስራ ላይ እንደነበሩበት ጊዜ ገንዘብ ባያገኙም የጡረታ ጊዜያቸው በመሆኑ ከስራ ገበታቸው መልቀቅ አስበዋል። አናጺው ለብዙ ዓመታት ታማኝ፣ ትጉህና ጎበዝ ሰራተኛ ነበሩ። ቀጣሪያቸው እኚህን ጎበዝ ባለሙያ ሊያጣ በመሆኑ በእጅጉ አዘነ። በዚህ ጊዜ አናጺው ስራውን ከመልቀቃቸው በፊት አንድ የመጨረሻ ውለታ እንዲውሉለት ጠየቃቸው። ጡረታ ከመውጣቱ በፊት አንድ የመጨረሻ ቤት ይገንቡልኝ ብሎ ጠየቃቸው። አናጺው አለቃቸው የጠየቃቸውን የመጨረሻውን የቤት ግንባታ ሰርተውለት ለመሄድ ተስማሙ። ፈጥነው ለመሄድ የፈለጉት አናጺው እንደ ቀድሞ ስራቸውን በትጋት አይሰሩም ነበር። አናጺው የተሰጣቸውን የቤት ግንባታ በፍጥነትና በአቋራጭ ለመጨረስ በግማሽ ልብ ሆነው መስራቱን ቀጠሉ። ለቤቱ ግንባታ ጥራት የሌላቸው የግንባታ መሳሪያዎችን በመጠቀም በግዴለሽነት ቤቱን ሰርተው አጠናቀቁ። አናጺው በስራ ዘመናቸው ከሰራቸው ግንባታዎች ይሄኛው በጣም ዝቅ ያለ ስራ ነበር። አናጺው የሚታወቁት የሚያምሩና ጥራት ያላቸው ቤቶችን በመገንባት ነበር። በመጨረሻ የሰሩት ቤት ግን እጅግ የተበላሸ ነበረ። አናጺው ስራቸውን ሲጨርሱ ቀጣሪያቸው የገነቡትን ቤት ተመለከተ። አለቅየው አናጺው የገነቡትን ቤት ከተመለከተ በኋላ የቤቱን ቁልፍ ሰጣቸው። ምን ላድርገው ብለው ጠየቁ አናጺው ግራ በመጋባት። የቤቱን ቁልፍ ይውሰዱት፣ የእርሶ ቤት ነው፣ የኔ ስጦታ ነው አላቸው አለቃቸው።
አናጺው በጣም ደነገጡ። በሰሩት ነገርም እጅግ አፈሩ። የሚገነቡት ቤት ለራሳቸው መሆኑን ቢያውቁ ኖሮ እንዲህ ተራና መናኛ አድርገው አይሰሩትም ነበር። ቀጣሪው የሚገነባው ቤት ለራሳቸው መሆኑን አልነገራቸውም ነበር። ስጦታ አይነገርም ብዬ ነው አላቸው። አናጺው ግን በሰሩት ስራ እጅግ አዘኑ። በሕይወት ዘመናቸው የሚኖሩበትን ቤት አሳምረው መስራት እየቻሉ በግዴለሽነት ስላበላሹት እጅግ አዘኑ። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ማራማዊ ተስፋ ይባላለሁ። የእናቴ ስም ሄለን ሙሉጌታ ይባላል። የሉሲ ከዋክብት ከተባለ መጽሐፍ ላይ ሳነብ ያገኘሁትን ስለ ታማኝነት የምታስተምር አጭር ታሪክ ላካፍላችሁ። በአይሁዶች አፈ ታሪክ ውስጥ እምነት የመልካም ስነ ምግባር መሸጋገሪያ ድልድይ ነው የሚል አባባል አላቸው። በእምነት ውስጥ መታመንና ሌሎችን ማመንም አለበት። በሰዎች ዘንድ የሚታመን ሰው በቅንነቱና በደግነቱ ሁሉም ይወደዋል። በጥንት ጊዜ አንድ አስተማሪ ነበረ። ይህ መምህር ተማሪዎቹን ስለ ታማኝነታቸው ሊፈትናቸው ፈለገ። ሁሉንም ጠራና አንድ ጥያቄ ጠየቃቸው። ለመሆኑ በመንገድ ላይ እየተጓዛችሁ ሳለ አንድ ቦርሳ ሙሉ ገንዘብ ወድቆ ብታገኙ ምን ታደርጋላችሁ? ሲል ጠየቀ። አንዱ ተማሪ ለባለቤቱ መልስለታለሁ አለ። አስተማሪው በተማሪው መልስ ፍጥነት ተገረመ። እውነቱን ይሆን እንዴ አለና ራሱን በራሱ ጠየቀ። ማንም ሰው ገንዘቡን ሳነሳ የማያየኝ ከሆነ ለራሴ አስቀምጠዋለሁ ሲል ሌላኛው ተማሪ ተናገረ። ይህ ተማሪ በመልሱ እውነት ተናገረ፣ ነገር ግን ልቡ ታማኝነት ይጎለዋል በማለት አስተማሪው ለራሱ አጉረመረመ። ይስሙኝ መምህር በማለት ሶስተኛው ተማሪ መናገር ጀመረ። መቼም ገንዘቡን ለመውሰድ ልቤ መመኘቱ የማይቀር ነው። ከሁሉም በፊት ምኞቴ አሸንፎ ገንዘቡን እንዳልወስድ አምላኬ ጥንካሬ እንዲሰጠኝ እጸልያለሁ አለ። በትክክል የማምነው ተማሪ ይህ ነው፣ ታማኝነቱን በእምነቱ ገልጾልኛል ሲል አስተማሪው ተናገረ። ሶስተኛውን ተማሪንም አቅፎ ሳመው። ስላዳመጣችሁኝ አመሰግናለሁ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
ላላላላላላላ ፓም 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 ቢም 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 ዲም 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 ዋው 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 ዋው። እንዴ ወይ ቢጢቆዬ፣ በእንግሊዘኛ ለመዝፈን እየሞከርኩ ነው።
ጢቆ! ምን እያልክ ነው? እና ታዲያ ምንም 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 አልዘፈንክም ጢቆ።
መሰለሽ እንዴ? ፓም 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 ላላላ ላላላ okay ክካ ክካ okay የሚለውን ወስጄ ነው። አቤት ቢጢቆዬ።
Okay ምናምን አይደለም።
እንዴ እንግሊዘኛ እንግሊዘኛ ዘፈን አልችልማ ቢጢቆዬ።
በትክክል አላልከውም። እና ታዲያ ከዚህ ሁሉ ቃላት እየጠራህ ብትሞክር አይሻልም? እንደዛ ለመለማመድ።
በእንግሊዘኛ ዘፈን ልድረስ እንዴ? ራሴ
ሞክር።
መጣልኝ መጣልኝ።
እና ቀስ በላ ቀስ በል በቃ።
The cat meow, the dog wow, the cat meow።
ተው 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 ተው።
እንዴ የራሴ ፈጠራ እኮ ነው ቢጢቆዬ።
ጢቆ ቢቀር ይሻላል።
ምን ጎደለው?
ይኸኛው ምንም የለውማ።
ምን ጎደለው? ትርጉሙ አልገባሽም ማለት ነው።
ኘ ኙ ኚ ኛ።
ኛ።
ትርጉሙ አልገባኝማ።
ጢቆዬ፣ ኧረ ቢጢቆዬ ምን እንዳልኩ ከገባሽ ተርጉሚልኛ።
እስቲ እንደገና
The cat meow, the dog wow እና
አልቀረብም ጢቆ።
አየሽ አይደል ሚያውና ዋውን አጋጣጥሜ ግጥም እንዳረኳቸው። አይ ከባድ
እና ከፋቸው ላይ ለቅመህ ፈጠራ ምናምን ፈጠርኩ ልትል ሚያው ሲሉ ሰምተህ ምናምን።
እስቲ ምሁሩኝ፣ ምሁር ነኝ ካልሽ ትርጉሙን ንገሪኝ።
ያቅተኛል።
ያዞርሻል።
ድመቷ ሚያው ሚያው አለች፣ ውሻው አለ ምናምን እንደዛ ነው።
ታዲያ ልክ አይደለሁም?
ድሮስ ታዲያ እምቧ ሊሉልህ ነበር።
ኧረ እቺ ልጅ ግን የሰው ፈጠራ አታደንቅም እንዴ? እንዴ
ጢቆዬ፣ እኔ እኮ አንተን በጣም በጣም ነው የማደንቅ፣ ግን ስላልገባኝና ልደንስልህ
ጎበዝ ብትይ ምን አለበት?
አልልማ ጢቆ።
ለምን?
ምንም ሳትሰራ ላድንቅ፣ ሞክር፣ አስተካክልና።
ብታደንቂኝ ምን ትጎጃለሽ?
ጢቆ፣ ዝም ብዬ ካጨበጨብኩልህማ በዛው ትቀጥላለህ።
ምን ብዬ?
The cat peep, the hen ቁቅ ማለት አይቀርማ።
አረ እንደውም ጥሩ ገጥመሻል። The cat peep, the hen ቁቅ። እናንተ ቤት ያለችው hen ቁቅ ነው እንዴ ብትለው
እና ድሮ ምን ልትል ነው? ቁቅ ነው እንጂ።
አረ ቢጢቆ ከኔ ጋር ብትዘፍኚ ያዋጣሻል። እና አንቺም እንደኔ ጥበብ ሳትጠራሽ አትቀርም።
ለምን ብዬ?
ግን
ጢቆ የታይታኝ ደግሞ
እንዴ ከኔ ጋር ስላየችሽ ይሆናል። እና ምንድን ነው?
ኧረ ጢቆ
ምን ሆንሽ?
ግን አንተን ግን የት ሆና ነው የጠራችህ?
ከቤቷ፣ ከሰፈሯ።
ከሰፈሯ?
ሰፈሯን አታውቂውም?
እኔ ሰፈሯን አላውቀውም።
እንዴ
ግን ምን ትመስላለች? እስኪ ንገረኝ።
የአገር ልብስ ለብሳ ሹሩባ ተሰርታ ይመስለኛል እንጂ ግን አላየኋትም።
ጢቆ እሳቸው እትዬ አሰለፍ እንዳይሆኑ ማናት እሷ?
እትዬ ጥበበ።
ጥበበ እትዬ ጥበብ።
እና አዎ።
በጣም ነው የሚገርመው ጢቆዬ።
ገምቼ ነው እንጂ ግን ጢቆ ስትል እኮ አልጠራኝ አልሰማሁም።
ትጠራሃለች ግጥም አድርጋ ነው። አንተ እኮ በጣም ጎበዝ ልጅ ነህ።
እና ትልልቆቹ አርቲስቶቹ ምናምን ፊልም ላይ ጥበብ ጠራችን ምናምን ይላሉ ይሉ የለ ከኛ አይተው እኮ ነው።
ግን እንደ በምንድን ነው የምታውቀው? ጥበብ ምናምን ስታስታ
አይገርምሽም? እንትን የጥበብ ልብስ እየለበሱ
አርቲስቶቹ ምናምን እነሱ እንደፈለጉ እየተባባሉ እኛንም በቃ እንደዛ ነው ለመድክ እናንተም ጥበብ ምናምን
ትላለች። አይባልም እንዴ ግን ቢጢቆዬ?
መባል ምናምን ሳይሆን እነሱ እኮ ያው
አርቲስቶች ስለሆኑ ቢሆኑስ
እና
ይሳሳታሉ ምናምን ልትይ በሳቅ እንዳልሞት በሳቅ እንዳልሞት ቢጢቆዬ።
አይደለም መሳሳት ይሳሳታሉ ሳይሆን ይስታሉ።
አረ ቢጢቆዬ ይሳሳታሉ ማለት እኮ ሳያውቁ ነው። ይስታሉ ግን እያወቁ ውጥፍ ይላሉ ማለት ነው።
እና እኮ በቃ ይስታሉ ማለት ነው። እኛ ዝም ብለን በቴሌቪዥን ያየነውን ነገር ዝም ብለን መጠቀም አለብን ማለት
አናይም እንጂ አዋቂ ቲቪ የራሳችንን የኢትዮጵያ ልጆችን ቲቪ ነው እንጂ የምናየው።
አናይም። እንዴት ነው የምናየው?
የትልቅ ሰው ብናይማ ጭንቅላታችን ውስጥ ራፕ የሚያደርጉ ሰዎች፣ ድራማ ላይ ቢላ የሚይዙ ሰዎች ምናምን ሁሉ ነበር የሚገቡት ጭንቅላታችን ግን ቢጢቆዬ በክሊፕ በፊልም በምናምን የታዩልሽ በ TV show ምናምን ጥበብ ሳትጠራቸው ይመስልሻል?
እና ድሮሳ እኔ እንደሚመስለኝ ጢቆዬ ሁሉንም ባይሆን አንዳንዶቹን ጥበብ ሳትሆን እትዬ ጥበበ ይሆናሉ የጠሯቸው።
አረ ቢጢቆዬ እትዬ ጥበበ እዛ ሰፈር ድረስ በየሰፈሩ እየሄዱ ይጠራሉ።
እና እኛ ግን መጥራት ያለባት ግን ትምህርት ነው።
አረ አበዛሽም። እዛማ በየቀኑ ይህንላት የለ
እና እኮ ብትሄድላትም ጢቆዬ የምታዋጣ እሷ ነች። ግን ጎን ለጎን ደግሞ በቃ ችሎታህን ማድረግ ማወቅ የምትፈልገውን ነገር ደግሞ ብታደርግ ጥሩ ነው።
እንዴ እሱንማ እያየሽኛ አንዴ እንግሊዘኛ ብባል፣ አንዴ አማርኛ፣ አንዴ ግጥም፣ አንዴ ምን ማን የቀረኛል ቢጢቆዬ?
እኔ ግን ጢቆዬ ሁሉም ልጅ የራሱ ችሎታ አለው አይደለ?
እሺ ቢጢቆዬ፣ እውነት ነው።
ችሎታችንን አውቀን በቃ ትኩረት አድርገን እንደዛ ብናደርግ የተጠራንበት ላይ ቢሆን ጥሩ ነው።
እውነትሽን ነው። ትምህርት ራሱ አባፏ ጠርታሽ በጆሮሽ ሰምተሽ ነው ግን አንቺ ትምህርት ቤት የምትሄጂው?
እና ታዲያ ጢቆዬ እንደዛ ነው። እና
እኔ ግን ጠሪ የበዛ ቢጢቆዬ።
ጢቆዬ ደግሞ እነማን ናቸው?
በዚህ የትምህርት ፍቅር፣ በዚህ የጥበብ ፍቅር፣ በዚህ የምግብ ፍቅር ያው የምግቡ ከባድ ጥሪ ነው ታውቂያለሽ። ቢጢቆዬ የጥራጥሬ ፍቅር ምኑ ልበልሽ ቢጢቆዬ?
የበርገር ፍቅር፣ የቂጣ የድርቆሽ፣ የጨጨብሳ ፍቅር።
አይ ጤናማ ያልሆኑ ምግቦች፣ ቢጢቆዬ በቃ ያለ ሰዓታችን ዛሬ መለያየታችን ነው እንዴ?
አንተ ግን
ማን ጥሪያቸዋለሽ?
ሜኑ ያለው እያልክ አልነበር?
ሜኑ ታዲያ ዘርዝር ያልኩሽ እኔ ቢጢቆዬ ማን ዘርዝር ያቸዋለሽ? እኔ አሁን የጠራሻቸውን የፈለገ ብጠግብም አልመራቸውም ባገኝ።
አሁን አሁን ጠግቤ ሆዴ ተወጥሯል እያልክ አልነበር?
እንዴት ነው ሆዴ ተወጠረው እኮ እንዳይፈነዳ ፈራሽ?
እንዳይፈነዳ ሳይሆን ጢቆ ግን ችግር አለብህ።
እንዴት?
አለ ልክ መብላት እኮ ግን ኃጢአት ነው።
ጀመረሽ ደግሞ ሳቄን ልታጠፊው ቢጢቆ።
ለምንድን ነው ሳቄ የሚጠፋው?
ዝም ብለሽ ኃጢአት ያለሽ። እኔ ኃጢአት ምን እንደሆነ በምን አውቃለሁ? ልጅ አይደለሁ። ምንድን ነው ቢጢቆ?
አንተ ኃጢአት ምናምን አታውቅም። ወይኔ ጢቆ ግን አንተ ብዙ ብዙ ይቀራል።
እንዴት እንዴ እባክሽ ቢጢቆዬ ወደ አታስብስሽ።
ጉዴ ነው ግን ጉዴ።
አልፈልግም አልፈልግም። ይሄን ሁሉ ምግብ ዝርዝር ታዲያ ላይ ላይ ጠራሽ። ከቻልሽ ከፈለግሽ ኃጢአት ምን እንደሆነ ንገሪኝ፣ አስረጂኝ።
ለነገሩ ግን እኔም ትላልቅ ሰዎች ሲሉ ሰምቼ ነው። እና ታዲያ ጢቆ ሆድ እስከሚያብጥ አለ አይደለ?
እስከሚወጠር
ውጥር እስከሚል ድረስ መብላት ምናምን ጥሩ አይደለም።
እኔ ግን ምን እንደፈራሽ አሁን ገብቶኛል። ሊፈነዳ ይችላል ብለሽ ነው። አታስቢ ቢጥቆዬ፣ የኔ ሆድ ዘደኛ ነው። በጣም ከጠገበ እንቅልፌ ነው የሚመጣው። በቃ ለጥልልሻለሁ። ቢጢቆዬ ያዘጋኝ ነው።
ጢቆ ቆይ ቆይ ቆይ፣ የምትወደው በዓል ሲመጣ ማለት ነው ወይ ልደት ይሁን ወይ በዓል ሲመጣ ምናምን ጠገብ ብለህ ሆድ ተወጥሮ ተኝቶ ከመዋል በመጠኑ በልተህ ከኔ ጋር ስትጫወት ምናምን ብትውል አይሻልም?
ወይ እሺ ኧረ ቢጢቆዬ እንዴ እነዛን ልጆች እኛ ጀርባ ያሉትን ልጆች አይተሻቸዋል?
ደግሞ እንደዛ ነው። ምን ሆኑ?
ኧረ ምንም አልሆኑም። ምግብ ሲያገኙ ደስ ይላቸዋል ማለቴ ነው። አየሽ ቶሎ ብዬ ርዕስ አስለወጥኩሽ ቢጢቆዬ።
ኧረ በጣም አልችልም፣ ግን እየመሸ ነው። ወደ ጥናት እንሂድና እንዘምር።
ስጦታዋ በማያልቀው በዚች ቆንጆ ለጋስ ዓለም የፍቅር እሳት የማይሞቀው ምንም አይነት ፍጡር የለም የሚለው ለእኔ የምግብ ነገር የማይሆንለት።
ዘምርልኝ።
ምን ልዘምርልሽ?
መዝሙር።
ቢጢቆ የኢትዮጵያ ልጆችን ጋብዤሻለሁ።
እሺ፣ ምን እንዘምር?
ከእሱ ላይ ዛሬ ለመለያያ ጓደኛዬ ደስ ይለኛል።
ጓደኛ
አንድ ሁለት ሶስት። ጓደኛዬ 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 የለበሽው ያምራል፣ ጸጉርሽም ደስ ይላል፣ ከሁሉም ከሁሉም ጸባይሽ ይበልጣል።
የለበስከው ያምራል፣ ጸባይህ ደስ ይላል፣ ከሁሉም ከሁሉም ጸባይህ ደስ
በረን ደረን ኧረ ቢጢቆዬ አመሰግናለሁ። ያው ምግብ ላይ ያለኝን አቋም እንደማትወጂው ባቅም ችግር የለም። ቻው ቢጢቆ።
ቻው ጢቆዬ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው።
ክፍል 50።
ምሳሌያዊ ንግግሮችን ይሞክሩ።
እጁን የሚጠባ አይደለም።
መልስ።
ነገሩን በሚገባ ይረዳዋል፣ ያስተውላል፣ በቀላሉ አይታለልም። እጇ አመዳፋሽ ነው።
መልስ።
ሰጥታ የማትመሰገን። እግርን ለጠጠር ደረትን ለጦር።
መልስ።
ለችግር የማይንበረከክ፣ በቆራጥነት ለመፋለም የተዘጋጀ። እግር የሌላት ክንፍ አማራት።
መልስ።
በጣም የሚያስፈልጋትን ሳታገኝ ሌላ ተጨማሪ መመኘት። ከልጅ ልጅ ቢለዩ ዓመትም አይቆዩ።
መልስ።
አንዱን ከአንዱ ማበላለጥ አድሎ መፈጸም አያዋጣም።
ሰላም የኢትዮጵያ ልጆች እንዴት ናችሁ? ስሜ ውዳሴ ፍሬም ይባላል። የመጣሁት ከየካ ተራራ ትምህርት ቤት ነው። የሰባተኛ ክፍል ተማሪ ነኝ። በትምህርቴ መካከለኛ ተማሪ ነኝ። በፊት ከ1 እስከ 10 ወይም ከ1 እስከ 5 ነበር መውጣው። አሁን ደግሞ የትምህርቱ ሂደት ያው ስለተለወጠና ከበድ ያለ ስለሆነ 12ኛ ነው የወጣሁት። ከ1 እስከ 3 ለመውጣት የማደርገው ጥረት ያው ማንበብ ነው። አሁን በአንደኛው ሴሚስተር 12ኛ ነው የወጣሁት። ይህንን ውጤቴን ደግሞ ለማሻሻል ማንበብ ነው ያለብኝ። በትምህርትም ያው በምሳ ሰዓት ምሳዬን ከበላሁ በኋላ በፍጥነት library በመሄድ የተለያዩ መጽሐፍቶችን በማንበብ ውጤቴን አሻሽላለሁ። በትርፍ ሰዓቴ የተለያዩ ስዕሎችን ስላለው፣ ግጥም እገጥማለሁ። እንዲሁም ደግሞ እቤት ውስጥ ከሆንኩኝ የተለያዩ ነገሮችን ስዕል በመሳል፣ ግጥም በመግጠም እንዲሁም ደግሞ የተለያዩ ድምጽ የማስመሰል ተሰጥኦ ስላለኝ እቤት ሆኜ ታናናሽ እህትና ወንድም ስላሉኝ እነሱን በማዝናናት ነው ትርፍ ጊዜ የምጠቀምበት እና ደግሞ የተለያዩ መጽሐፍቶችን አነባለሁ። የወደፊት እቅዴ በዚሁ ድምጽ በማስመሰሉ ስራ ባገኝ በዚሁ ስራ እሰራለሁ እና ደግሞ የተለያዩ ልብስ ዲዛይኖችን ለመስራት እፈልጋለሁ። ድምጽ ማስመሰሉ ነው የጀመርኩት አሁን 12 ዓመቴ ነው። በ10 ዓመቴ እያለሁ ነው። አሁን ልክ የኢትዮጵያ ልጆች እንደተጀመረ አካባቢ ታናሽ እህቴ የጥሩምቤን በጣም ትወዳታለች እና የእሷ ፕሮግራም ሲያልቅ የሆነ የማክረፍ ነገርም አለና እሷን ለማዝናናት በዛው ጀመርኩኝ። በዛው ነው እንትን ያልኩት እያሳደግኩ የመጣሁት። የማስመስላቸው ድምጾች የሽማግሌ ድምጽ፣ ወጣት ወንድ፣ ህፃን ልጅ ሲያለቅስና የጥሩምቤን ድምጽ። አሁን የማሰማቸው የጥሩምቤን ድምጽ ነው። መዝሙር ነው የምዘምርላችሁ።
አዳኝ ቱሪስት ሲወላ ሸንቶ አንበሳ ሊያድን ኢትዮጵያ መጥቶ ጠመንጃ ይዞ ጫካ ገባና ሲፈልግ ውሎ ደከመውና ዛፉ ስር ልተኛ ልረፍ አለና ታላቁ አንበሳ ሲነጋ ነግቶ አዳኙ ሲያየው ደክሞ ተኝቶ ወደ ዛፉ ስር ጠጋ አለና ሊሸነትለው ካጀለውና አዝኖ ለተወው ሆዱ ባባና አዳኙ ቱሪስት ሲነጋ ነግቶ የአንበሳ ዱካ ጭቃው ላይ አይቶ በጣም ደስ ብሎት ብድግ አለና ያን ጠመንጃውን አጎለሸና በዱካው መስመር ሊከተል ጀመር። ታላቁ አንበሳ አድኖ በልቶ የጠዋት ፀሐይ ሲሞቅ ተኝቶ አዳኙ ቱሪስት ከፍ አለው ደልሶ የጀግንነትን ኪዳን አፍልሶ በተኛበት ላይ መተው ተኩሶ ታላቁ አንበሳ በጣም ደንግጦ ዓይኑን አፍጦ ጥርሱን አግጦ ደግሞ ሊተኩስ ፋታ ሳይሰጠው ከወደቀበት ሸሎ በድንገት አዳኙ ቱሪስት ተከመረበት። አዳኙ ቱሪስት ሲወላ ሰምቶ አንበሳ ሊያድን ኢትዮጵያ መጥቶ አዝኖ ለተወው ማልሸንን ትቶ ዝናር ጠመንጃ እንዳነገተ ሊገድል መጥቶ እራሱ ሞተ። ሊገድል መጥቶ እራሱ ሞተ። ሊገድል መጥቶ እራሱ ሞተ።
አሁን ደግሞ ማሰማችሁ የሽማግሌ ድምጽ ነው። ልጆችዬ መኪና መንገድ ላይ ኳስ አትጫወቱ፣ አለበለዚያ መኪና ይገጫችኋል። አሁን ደግሞ ማሰማችሁ የወጣት ወንድ ድምጽ ነው። ልጆችዬ የተለያዩ ተሰጥኦዎች ካላችሁ እዚህ የመጣችሁ ስዕልም ግጥምም የተለያዩ ተሰጥኦዎች ሊኖራችሁ ይችላሉ። የተለያዩ ሁሉንም ተሰጥኦአችሁን እዚህ የመጣችሁ ልታሳዩ ትችላላችሁ። አሁን ደግሞ ማሰማችሁ ሕፃን ልጅ ሲያለቅስ የሚያሰማውን ድምጽ ነው። አሁን ደግሞ ማሰማችሁ የድመት ድምጽ ነው። አሁን ደግሞ ማሰማችሁ የውሻ ድምጽ ነው። ቤት ውስጥም ሆነ ትምህርት ቤት ሳቀርብ ያበረታቱኛል። በተለይም ደግሞ ትምህርት ቤት ያሉ መምህራኖቼን ለመምህር እስራኤል በተለይ የላቀ ምስጋናዬን አቀርባለሁ። እንዲሁም ደግሞ ቤት ውስጥ እናትና አባቴ በተለያዩ ነገር ያበረታቱኛል። እንዲሁም ደግሞ ይህን ተሰጥኦዬን እንዳወጣ ብዙ ጊዜ ያበረታቱኛል፣ ይደግፉኛል። ስለዚህ በጣም አመሰግናለሁ፣ በተለይ ለእናቴ። ጓደኞቼም ያበረታቱኛል። ሰልፍ ላይ እንዳቀርብ፣ ሚኒ ሚዲያ ላይ እንድወጣም ያበረታቱኛል። ያው የምገጥማቸው ግጥሞችም አሉ። በዚሁ በድምፁም አቀርባለሁ ሚኒ ሚዲያ ላይ። አሁን ደግሞ ከጻፍኳቸው ግጥሞች ውስጥ አንዱን ነው ማቀርብላችሁ። መምህር። መምህር ታላቅ ነው በርቶ የሚያበራ፣ በተማሪዎች ላይ እውቀት የሚዘራ። መምህር ሻማ ነው ለእኛ ሲል የሚቀልጥ፣ ጊዜውን ጉልበቱን እንዲሁም እውቀቱን ለእኛ ሲል የሚሰጥ። ተማሪ ቤት ሆኜ ያልታየው እንዲታየኝ የእናንተ ሻማ ነው ብርሃን የሆነኝ። ተማሪ ቤት ሆኜ ያልታየው እንዲታየኝ የእናንተ ሻማ ነው ብርሃን የሆነኝ። ሌላኛው ግጥሜ ደግሞ ስለ እናት ነው። እናት እናት መመኪያ ናት የሁሉ ኩራት፣ አበሳዋን አይታ መከራዋን በልታ የምታሳድግ ናት። እርሷ ተጎሳቁላ ትሆናለች ለልጆቿ ሕይወት። ልጆቿን በደስታ መስዋዕትነት ከፍላ ያሳደገች እናት አክስት፣ አጎት፣ አያት፣ ወንድም፣ እህት፣ አባት አይሆንም እንደ እናት። ገና በጨቅላ እድሜ በዛ አራስነት አጠባሽኝ እማ የጡትሽን ወተት። እማዬ ክብሬ ነሽ ማዕረጌ ኩራቴ፣ እኔ እወድሻለሁ እመካብሻለሁ እስከ ዕለተ ሞቴ። የኢትዮጵያ ልጆች ማስተላለፍ የምፈልገው መልእክት የተለያዩ ተሰጥኦዎች ካላቸው እንደ ድምጽ ማስመሰል ሊሆን ይችላል፣ ስዕል መሳል፣ ግጥም መግጠም፣ ብዙ ብዙ ተሰጥኦዎች ሊኖራቸው ይችላል እና የተለያዩ ተሰጥኦዎች ካላቸው እዚህ ኢትዮጵያ ልጆች ላይ የመጡ የተለያዩ ተሰጥኦአቸውን ቢያቀርቡ እመክራለሁ። የኢትዮጵያ ልጆች እስካሁን አብራችሁ ስለቆያችሁ በጣም ነው የማመሰግነው። እሺ።
ቻው ልጆችዬ፣ ቻው ኢትዮጵያ ልጆች።
ጦጣ ጡጦ ስጠባ በሬ ቢሮ ሲገባ፣ ጦጣ ጡጦ ስጠባ በሬ ቢሮ ሲገባ፣ አሊ ኤሊ ሲፈራ ሻራው ሻማ ሲያበራ፣ አሊ ኤሊ ሲፈራ ሻራው ሻማ ሲያበራ፣ ጣሰው ጣሳ አጠበ ፍሬው ፍራሽ ደረበ፣ ጣሰው ጣሳ አጠበ ፍሬው ፍራሽ መሰለ፣ ሳሚ ሳማ ተከለ፣ ነቢል ነብር ጋለበ፣ ዘኪ ሮኪ ሮከለ፣ ነቢል ነብር ጋለበ፣ ዘኪ ሮኪ ሮከለ።
የኢትዮጵያ ልጆች ኦሆ አሃ፣ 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 የኢትዮጵያ ልጆች ኦሆ